ኢትዮጵያ በ2023 በጄኔቫ በተካሄደው ዓለም አቀፍ የስደተኞች ኮንፈረንስ ላይ ቃል የገባችውን የ100 ሚሊዮን ችግኝ መትከል መርሃ ግብር ዛሬ አስጀምራለች። የችግኝ ተከላ መርሃ ግብሩን ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የመንግስት ከፍተኛ የስራ ኃላፊዎች፣ የዓለም አቀፍ ተቋማት መሪዎችና የስደተኞች ተወካዮችም ተሳትፈዋል። ኢትዮጵያ በጄኔቫ ቃል የገባችውን የ100 ሚሊዮን ችግኝ ተከላ መርሃ ግብር በትልቅ ኃላፊነት መጀመሯን የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአረንጓዴ አሻራ ያስገኘውን ውጤትና የተገባውን ቃል ለመፈጸም የተቀመጠውን አቅጣጫ ገልጸዋል።
በዚህ ዓመት 7.5 ችግኞች ለመትከል አቅደን እስካሁን ባለው መረጃ ከ5.5 ቢሊየን በላይ ችግኞችን በዚህ ዓመት መትከል ችለናል። በመጪው ዓመት ቀሪውን 7.5 ችግኝ ከተከል በአጠቃላይ በቀድነው ዓመታት ውስጥ 50 ቢሊየን ችግኞችን እንደተከል የሚያመላክት መሆኑንና ከዚህም ባለፈ ደግሞ ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። በርካታ ችግኞችን በዚህ ባለንበት አካባቢ ብቻ ሳይሆን ስደተኞች በተጠለሉበት አካባቢ ሁሉ ተክለን የገባነውን ቃል ኪዳን ማሳካት እንደምንችል ማሳየት የምንችልበትና ከዛሬ የጀመርንበት ስለሆነ ፕሮግራሙ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የችግኝ ተከላ መርሃ ግብሩን ያስተባበረው የስደተኞችና ከስደት ተመላሾች አገልግሎት ሲሆን የአገልግሎቱ ዋና ዳይሬክተር ጠይባ ሐሰን ኢትዮጵያ ስደተኞችን የመቀበልና የማስተናገድ የገዘፈ ታሪኳን አስታውሰው ስደተኞችን ከመቀበል ጋር ተያይዞ የሚመጡ ችግሮችን ለመከላከል የደን ልማትን ማስፋት አንዱ ነው ብለዋል።
ከፍተኛ ቁጥር ያለው ስደተኛ ማስጠለላችን በተፈጥሮ ሀብቶቻችን በተለይም በደን ሀብታችን ላይ አሉታዊ ተጽዕኖ ማሳደሩ አልቀረም። በመሆኑም በስደተኞች ምክንያት በተፈጥሮ ሀብቶቻችን ላይ የሚደርሰውን ተጽዕኖ ለመቀነስ ከስደተኞች፣ ከተቀባዩ ማህበረሰብና ከአጋሮቻችን ጋር በመሆን ባለፉት ዓመታት ሀገር በቀል ችግኞችን በመትከል ተጽዕኖውን ለመቀነስ ጥረት ስናደርግ ቆይተናል። ሀገራችን በታህሳስ ወር 2023 በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች መድረክ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን በይፋ የምናስጀምርበት ታሪካዊ ቀን ነው።
በችግኝ ተከላ መርሃ ግብሩ የተሳተፉ አምባሳደሮችና ሌሎች ተሳታፊዎችም ኢትዮጵያ ለትልቅ ዓላማ የጀመረችውና ተጨባጭ ለውጥ እያስገኘ የሚገኘው የአረንጓዴ አሻራ መርሃ ግብር ለዓለም የሚተርፍ ፋይዳ እንዳለውም አንስተዋል።
Green Legacy Initiative
የአረንጓዴ አሻራ ንቅናቄ ለሀገሪቱ የወደፊት ቀጣይነት ወሳኝ ነው። የስደተኞችና ተመላሽ አገልግሎት የሚሰራቸውን ስራዎች አደንቃለሁ። በአረንጓዴ አሻራ ችግኞችን ከመትከል ባለፈ ስደተኞችን በኢትዮጵያ ውስጥ በመቀበልና በመንከባከብ የሚሰራቸው ስራ የሚደነቅ ነው።
while also welcoming refugees to Ethiopia.
ተፈጥሮ ተጽዕኖ ላይ የሚደርሱትን አደጋዎች ለመቋቋም መስሪያ ቤታችን በዓለም አቀፍ ደረጃ የገባውን ቃል ለማክበር የዛሬውን የማስጀመሪያ ፕሮግራም አድርጓል ማለት ነው።
Refugee ው ከ host community ው ጋር በጋራ ሆኖ የሚኖርበትን ያረፈበትን አካባቢ በችግኝ የመትከል መርሃ ግብር already ጀምረዋል። አሁን ወደፊትም በዚህ በዘመቻው መልኩ በእያንዳንዱ ቅርንጫፍ ጽሕፈት ቤትና በእያንዳንዱ ስደተኞች ባሉበት area በሙሉ ይሄ መርሃ ግብር ተጠናክሮ የሚቀጥል ነው።
ዓለም አቀፉ ማህበረሰብ እንደ ከዚህ ቀደም ሁሉ በጋራ ለመፈጸም የገባነውን ቃል ኪዳን እንድንተገብር ከጎናችን የመቆም አስፈላጊውን ድጋፍና ትብብር እንድታደርጉ ዘንድ ጥሪዬን ለማስተላለፍ እወዳለሁ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የመርሃ ግብሩ ቀጣይነትና ከተያዘው ባጠረ ጊዜ ስራን ለማጠናቀቅ መንግስት ክትትልና ድጋፍ እንደሚያደርግም ገልጸዋል።
ድሮ ምናልባትም ከ50 እና ከ60 ዓመታት በፊት እንደዚህ አይነት ውብ የሆነች በደን የተሸፈነች ሀገር እንደነበረችን የሚያሳይ ነውና ይሄ እዚህ ዛሬ ቦታው ከቦታ አመራረጡ ጀምሮ አጠቃላይ ፕሮግራሙ እጅግ የተሳካ እጅግ ያማረ ነው። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2 እና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።